ሰላም፣ እንዴት ናችሁ? ዛሬ የሚኖረን ቆይታ በህይወታችሁ አጠገባችሁ መሆን ያለባቸው ሰዎች ማን ማን ናቸው፣ ወይም ደግሞ ምን ያህል personality ያቸው ምን መምሰል አለበት፣ ወይም ደግሞ እነማን እነማን ከጎናችን መሆን አለባቸው የሚሉትን tip ኦች እሰጣችኋለሁ። አንደኛ፣ ነገ የተሻለ ቀን እንደሚሆንና አሁን ያላችሁበት ሁኔታ እንደሚያልፍ፣ አልፎም ነገ የተሻለ ቦታ ላይ፣ የተሻለ ደረጃ ላይ፣ የተሻለ ሁኔታ ላይ እንደምትደርሱ ይነግሯችኋል። ስለዚህ አሁን ያላችሁበት ቦታ ወይም ደግሞ አሁን ያላችሁበት ሁኔታ፣ አሁን ያላችሁበት situation እንደማያስቀራችሁ እና ነገ የተሻለ ቦታ ላይ እንደምትደርሱ፣ ነገ የተሻለ ሰው እንደምትሆኑ፣ ነገ የተሻለ ቦታ ላይ ደርሳችሁ ለብዙ ሰው መትረፍ እንደምትችሉና ነገ የተሻለ ቀን እንደሚመጣ በጣም ያበረታቷችኋል ማለት ነው። እነዚህ ሰዎች ከጎናችሁ ሊኖሩ ይገባል። ሁለተኛ ደግሞ ህልማችሁን ስትነግሯቸው ወይም ደግሞ ህልማችሁን ስታካፍሏቸው የሚያበረታቱ፣ ነገ የተሻለ እንደምትሆኑ፣ እንደሚሳካላችሁ፣ ማድረግ እንደምትችሉ፣ ብታደርጉት ነገ የተሻለ ውጤት እንደምታመጡ፣ አሁን ላይ ፈተናና ትግልና መከራ ቢኖርበትም ነገ የተሻለ ቦታ ላይ ደርሳችሁ ነገ የተሻለ ቦታ ላይ እንደሚያደርሳችሁ ያበረታቷችኋል ማለት ነው። ስለዚህ ህልማችሁን የምታናግሩ ወይም ደግሞ ህልማችሁን ስታካፍሏቸው ነገ የተሻለ ቀን፣ ነገ ውብ የሆነ ቀን ይመጣል። አሁን ላይ መከራና ትግል ቢኖርበትም ግን ነገ ላይ የተሻለ ነገር እንደሚመጣ ይነግሯችኋል ወይም ደግሞ ያበረታቷችኋል ማለት ነው። ስለዚህ የምታማክሯቸው ሰዎች ምን አይነት አሉታዊ ሀሳብ ሳይሆን የሚሰጧችሁ አዎንታዊ ሀሳብን ያካፍሏችኋል ማለት ነው። ሶስተኛ የሚሆነው ደግሞ ምንድን ነው? ጊዜያችሁን የማያባክኑ ሰዎች ናቸው ሊኖሩ የሚገቡት ማለት ነው። ስለዚህ በስራ ሰዓት ወይም ደግሞ በጥናት ሰዓት ወይም ደግሞ በራሳችሁ ባወጣችሁ ፕሮግራም ላይ ሆናችሁ እነሱ መጥተው በዛን ፕሮግራም ላይ የማያደናቅፉ ጓደኞች ናቸው ማለት ነው። ስለዚህ ጉዳያቸውን ብቻ ወዲያውኑ መልእክታቸውን አስተላልፈው በትርፍ ጊዜያችሁ ወይም ደግሞ በትርፍ ሰዓታችሁ ደውሉልኝ ወይም ደግሞ ስልካቸውን አስቀምጠውላችሁ ይሄዳሉ ማለት ነው። ስለዚህ ጊዜያችሁን የማይቀሟችሁ ሰዎች ነው ሊኖሩ የሚገባው፣ የእናንተ ጓደኛ ሊሆኑ የሚገባው እንጂ ጊዜያችሁን የሚያባክኑ፣ ጊዜያችሁን ፕሮግራማችሁን የሚያስቱ፣ ያለ ፕሮግራማችሁ እንድትውሉ የሚያደርጉ ጓደኞች ሊኖሯችሁ አይገባም። ስለዚህ እነዚህ ሶስት ወሳኝ ጓደኞች አጠገባችሁ ልታደርጉ ይገባል። እነዚህ ሶስት ጓደኞች አጠገባችሁ ካደረጋችሁ ህይወታችሁ ቀለልና ምቹ ወይም ደግሞ comfortable የሆነ ህይወት ትኖራላችሁ ወደፊትም እስቲ አሁንም ላይ ማለት ነው። ስለዚህ እነዚህን ሶስት ጓደኞች መፈለግ ወይም ደግሞ አጥብቃችሁ ልትይዙ ይገባችኋል ማለት ነው። አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። በሰማችሁበት የምትጠቀሙ፣ በተናገርኩበት እኔም የምጠቀም ያድርገኝ።
Asha